የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ሽብሩ ጫት ይዞ ዘገየ ቤት ሄዷል። ሊቅሙ እንደተዘጋጁ የዘገየ እህት ፍሬ ዘውድ በመምጣቷ ሽብሩ ሹልክ ብሎ ከቤት ወጣ። ፍሬ ዘውድ ዘገየን ጫት መቃም ያስተማረው ጓደኛው ሽብሩ ነው ብላ ስለምትገምት ለሽብሩ ጥሩ ፊት አታሳየውም። የጀሪ እናት ዊንታና ልጇን ብቻ ሳይሆን መልካሙንም በዘረፋው ተባብሯል በማለት ፖሊስ ጣቢያ አሳስረዋለች። በድሉ የልጁን እናት ፋናዬን ፈቶ አዲስ ሚስት ካላገባሁ እያለ ነው። አባቱ አቶ በሻም ከፋናዬ ቤተሰቦች መቀያየማቸው፣ ፋናዬ ያለ ትዳር ማስቀረቱንና ልጁን ለችግር መዳረጉ እየታሰባቸው በንዴት ተቃጥለዋል። ማንደፍሮ ዘገየን ከአባቱ ጋር ለማስታረቅ ከአቶ ገረመው ቤት ሄደ። አቶ ገረመው ታሞ አልጋ ላይ ተኝተዋል። ልጃቸውን የሚወቅሱት መጠጫ ገንዘብ አልሰጠኝ ያለ ብለው ነው። ስለዚህ ማንደፍሮ ከዘይት መጭመቂያ ድርጅቱ እየሄዱ ለሚፈልጉት ነገር ገንዘብ እንዲወስዱ መፍቀዱን ገልጸን ነበረ። ሳምንት ክፍል 62 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
እስኪ የሚጠጣው ውሃ ስጪኝ ዋጋዬ፣ እንዴት ደክሞኛል መሰላችሁ።
ነይ ወዲህ ተመደብ አረፍ በይ።
አደከምንሽ አይደል ውብዬ?
ለራሴ ጉዳይ ነው የደከምኩት። የበድሉ ጉዳይ የእናንተ ብቻ አይደለም።
እሱስ ያንቺም ዕዳ ነው። እንቺ እስቲ ያዢ ጠጪ።
ለመሆኑ እንዴት ሆነልሽ የሄድሽበት ጉዳይ?
ሰዎቹ አላምን ብለውኝ ስንት ሰዓት ሙሉ ተማገትኩ መሰለ።
እንዴት?
መጀመሪያ በድሉ ይላከኝ መሰላቸው። አክስቱ ነኝ ስል በክብር ቤት አስገብተው ቡና ካላፈላን አሉ።
ኋላስ?
ረቂቅ እንደመከረችኝ አንድ ሰው ሚስት እያለው ትዳሩ ሳይፈርስ ሌላ ትዳር ልመስረት ብሎ ቢነሳ በሕግ ተጠያቂ እንደሚሆን መናገር ስጀምር ሰውየው ሁኔታቸው ቅይር አለ።
ቅይር ማለት እንዴት ነው?
አላመኑም። ምን ነግሮ እንዳሳመናቸው አላውቅም። ሚስቱን ከፈታ መንፈቅ አልፎታል ብለው ተከራከሩኝ።
እኮ በድሉ ነው ሚስቱን ተፈታ መንፈቅ የሆነው።
እንግዲህ እሱ የነገራቸውን አምነዋል። ምን እናደርጋለን?
ኋላ ምን ይሆናሉ?
ሚስቱን የፈታ ሰው ልጅህን ዳርልኝ ቢለኝ እምቢ የምልበት ምንም ምክንያት የለም አሉ።
እንዴ እንደሚከሰስ አልነገርሻቸው?
ወይ ጉድ! እንደሱ ስላቸው ምን እንዳሉኝ ታውቃለህ በሻ? አንቺ የተፈታችዋ ሚስት ዘመድ ብትሆኝ እንጂ የእሱ አክስት አይደለሽም ብለውኝ እርፍ።
ወይ ጉድ! ነገሩ አልቆለታል በይኛ። ሰዎቹ በድሉን አምረው ያለውን ሁሉ ተቀብለው ተቀምጠዋል። ምን ማድረግ ይቻላል?
እነዚህ ሰዎች ልጃቸውን መስጠታቸው የማይቀር ነው። ስለዚህ ፋናዬ ክስ እንድትመሰርት ማድረግ ነው።
ክስ ምን ነው በሻ? የገዛ ልጃችንን ክሰሽ ብለን ልናካስስ ነው?
እንግዲያ ልጄ ደግ አደረክ ብዬ ሌላ ሚስት ሲያገባ ልደግስለት ኖሯል።
ቢታሰር
ይታሰራ። ምን አባቱን ስንል ለምን አይታሰርም?
እንዴ ምን ማለታችሁ ነው? ልጄ እኮ ነው።
ፋናዬ ብትሆንስ ልጅሽ ምን ታደርጊ ነበር? ለፈጣሪ ተሰተሽ ትቀመጪ ነበር?
እንዴት እንዴት ነው የምታወሩ? እንዴ ኋላ ልጃቸውን ተልጃቸው ሚስት ጋር አብረው መባላችን ይቀራል።
ብትባሉስ ልጃችሁ አግባብ ያልሆነ ተግባር ሲፈጽም አንደግፈውም አላችሁ እንጂ።
እንዴ እኔ በበኩል የምትሉን ነገር ሁሉ ደስ አላለኝም።
አለሽም አላለሽም በድሉ ሚስት ማግባቱን ታልተወ ይታሰራል። ፋናዬ ላይ ሰው ላኪባት።
ለምን
እንድትመጣ ነዋ።
ውብዬ አንድ በይው እንጂ ወንድምሽን።
ዋጋዬ፣ በሻ ትክክለኛ ነገር ነው እያደረገ ያለው። በድሉ ጥፋቱ ሲነገረው ኖሮ ካልተመለሰ መቀጣት አለበት። ስለዚህ በሻ እንዳለሽ አድርጊ። ፋናዬን አስጠሪያትና እናነጋግራት።
ብላ እንጂ ዘገየ።
እየበላው ነው።
ምን ይጨመር?
በበኩሌ ምንም አልፈልግም።
የሚጠጣስ?
ምሳችንን ስንጨርስ ቡና እፈልጋለሁ።
ጥሩ፣ ምሳችንን እንብላና ሰውየውን በስልክ አገናኛለሁ። እሺ።
የት ነው የሚኖረው አልከኝ?
አምባ ላይ ከብዙ ድምፃውያን ጋር ሰርቷል። በተለይ ለጥቂት አዳዲስ ድምፃውያን ከዚህ ቀደም የሰራቸው አልበሞች ጥሩ ተደማጭነትን አግኝተዋል። ልጆቹም በመጀመሪያ አልበሞቻቸው ስም አግኝተዋል።
ጎበዝ የሙዚቃ ባለሙያ ነው ማለት ነው።
አዎ፣ በጣም እንጂ። እኔም ለዚሁ ነው እኮ ከሱ ጋር የማገናኘው።
በጣም አመሰግንሃለሁኝ ደሳለኝ። ለእኔ ተከፍሎ የማያልቅ ውለታ ነው።
ምናልባት በመጀመሪያ ነጠላ ዜማ እንስራ ሊልህ ይችላል።
ነጠላ ዜማ?
አዎ፣ ብዙ ጊዜ አዲስ ስለሆኑት ድምፃውያን ነጠላ ዜማ መስራትን ነው የሚመርጠው። ውጤቱን ካየ በኋላ ነው ወደ ሙሉ አልበም ስራ የሚሄደው። ይስማማሃል አይደለ?
ምንም ይሁን እኔ ስራዬን ማውጣት ነው የምፈልገው።
ለመሆኑ ራስህ የሰራሃቸው ስራዎች አሉ?
አንድ አራት ሙዚቃዎች አሉኝ። ግጥሙንም ዜማውንም ራሴው ነኝ የሰራሁት።
ምን ደረጃ ላይ ነው ያሉት? ማለቴ በሙዚቃ መሳሪያ።
ኧረ እዚያ ደረጃ አልደረሱም። በድምጼ ብቻ ነው ያንጎራጎርኳቸው። በቴፕ ካሴት ቀርጬ አስቀምጫቸዋለሁ።
ጥሩ አድርገሃል። አምባ ላይ መሄድ ሲኖርብህ ትወስድለታለህ።
አምባ ላይ?
አዎ።
መቼ ነው የሚሄደው?
አሁን በስልክ ስንገናኝ ራሱ ይነግርሃል። ምናልባት እዚያው ሄደህ መቆየት ሊኖርብህ ይችላል፣ ወይም ደግሞ እየተመላለስክ እንድትሰራ ያደርግሃል።
ግን ስራዬን እንዴት አደርጋለሁ?
እሱም በእኔ ጣለው። ፍቃድ እጠይቅልሃለሁ።
ማንደፍሮ ግን የሚፈቅድልኝ አይመስለኝም።
ማን ነው ደግሞ ማንደፍሮ?
ማንደፍሮ እንትን ማለቴ ነው።
ምን ይሄ የዘይት መጭመቂያ ባለቤት ነው የምትለኝ?
አዎ።
ታዲያ ምን አገናኘ ከሱ ጋር?
አይ እሱ ስራ እንዲያሰራኝ ጠይቄው ነበረ። ማለቴ እህቴ መጭመቂያው ውስጥ የቅባት እህል ታበጥራለች እና ባለፈው በሳምንት 2 ቀን ገጠር እየገባ የቅባት እህል ገዝቶ የሚያመጣለት ሰው እንደሚፈልግ ነግራኝ አናግሬው ነበረ።
እሺ።
ወዲያ ወዲህ የማትል ከሆነ፣ ቀጥ ብለህ ስራን የምትሰራ ከሆነ በወር 400 ብር እከፍልሃለሁ ብሎኝ ተስማማን።
ታዲያ ምን ችግር አለው? አምባ ላይ መመለስ ካለብህ ቀኖቹን ከማንደፍሮ የስራ ቀን ጋር እንዳይጋጩ ማድረግ ነው።
እስቲ አናግረዋለሁ።
አናግረው፣ ካልሆነ ኦ ሰውየው ደወለ።
እንደዛ ተዋረግ አይደል?
ገና ነው እሱማ፣ ሽማግሌም አላክም።
ሄ የሚያገባትን ተመረጠ ወዲህ ምን ቀረ?
ልጄ ነገሩ ያበቃለት አይደለም።
ሄ ተይ በኋላ ምን ሊገኝ?
እኛ አሁን ያስጠራንሽ ለምን መሰለሽ ፋናዬ፣ የሁለታችሁ ትዳር ሳይፈርስ ነው በድሉ ሚስት ሊያገባ የተነሳው።
እንዴ ታዲያ እኔን ታልፈለገኝ በግድ አልይዘው።
ቆይ እንጂ ፋናዬ፣ እናንተ እኮ ልጆች ፈርታችኋል። ሰው ደግሞ በትዳር ሲኖር መጣላቱ አዲስ ነገር አይደለም። ወንድም በለስ ተነሳስቶ አገባው ሲል
እኔ እኮ ተይ ቀደምም ተናግሬያለሁ። ተመልሰን ብንታረቅም ቤቴ ትዳሬ ብሎ ካላሳደረኝ ምን ይረባኛል?
እሱማ ልክ ነሽ እኮ ፋናዬ። ግን አንድ ሰው ገና ለገና የቀድሞ ጸባዩን አያርምም ይሆናል ተብሎ ትዳር ሲፈርስ ዝም አይባልም።
እስቲ ቆይ እንደ ፋንዬ፣ ከዚህ ከወጣሽ ጀምሮ መቼም ያለችው ዘመዶችሽ ዘንድ ነው።
ነው።
አዎ እንግዲህ አንዲት ሴት ትዳር ተያዘሽ በኋላ ተመልሳ ቤተሰቧ ዘንድ መቀመጧ ምን ያህል ችግር እንዳለው ካንቺ በላይ አላውቅም።
አይ ከቤቶች ዘንድ መቀመጥ የማትጎረብጠኝ ነው ያለ።
ታዲያስ
እኔም ባዩ ቁጥር ፊታቸው ሀዘን ያዳምኑ። እስቲ ተውኝማ ተውኝ።
ታዲያ ምን ይበጃል ትያለሽ ፋናዬ?
ምኑን አውቄው ፈጣሪ እንደሚያደርግ ያርገኝ። እኔ ምን አውቄ።
እኔ መቼም የልጄን ጥፋቶች አሳምሬ ያውቃለሁ። ተገፍተሽ እንደወጣሽም አይጠፋኝም። አሁን ደግሞ እሱ አንቺን ወዲያ ቤቶችሽ ዘንድ አስቀምጦ ላግባ ብሎ ሲነሳ ዝም ብዬ ላየው አልችልም።
አይ ምን ያደርጉታል? እጅና እግሩን አስረው አያስቀምጡት።
አንቺ እኮ መክሰስ ትችያለሽ።
እኔው እንዴት ምን ይሆነኝ ብዬ
በትዳር ላይ ሌላ ትዳር ሊመሰርት እኮ ነው የተነሳው።
ይህንንስ አላደርገውም እናቴ።
እንዴት
እንዴ ያሻውን ያድርግ። እስቲ ምን በወጣኝ ብዬ ነው ሰው ፊት የምቆም?
ትዳራችሁ እኮ አልፈረሰም።
ሰው አላወቀውም። ተፈረሰ ቆየ እኮ። ደሞስ ከስሼም ሆነ ታልከስ አብረን እንኑር ብንል ይሆናል?
ለምን አይሆንም?
ኧረ አይሆንም። እሱ ልቡ ደጅ ሆኖ ቤት በኩል ኑሮ ይሆናል። አይሆንም።
ፋናዬ
በትዳር ላይ ትዳር መሰረተ ለመባሉ ተሆነ ዛሬውኑ በይፋ ያፍርሰውና ወደሚሄድበት ይሄድልኝ። አዎ የግዳጅ ኑሮ ልኑር ብዬ ደጅም አልወጣ። እንኳንስ ዛሬ በፊትም አብረን እየኖርን መች ትዳር እንዳለው ሰው ኖረ። እኔ እንደው አልከስም። አንዱን ቁርጤን ይዤ እቀመጣለሁ። አበቃ።
ዊንታና፣ እኔ ከውጭ ልጠብቅሻ።
ለምን ቁጭ በል እንጂ።
አይ ምናልባት ጄሪ እኔን ስታይ ደስ ላትሰኝ ትችላለች ብዬ ነው።
ልትጠይቃት አይደለም የመጣኸው?
እሱማ ነው፣ ግን አንቺ ልታናግሪያት ስለፈለግሽ።
ታዲያ ምን አለበት? የሰራችውን ወንጀል እንደሆነ እንኳን አንተ ቤቴ ቤቱ የሆነው ሰው ቀርቶ የመንደሩም ሰው ሰምቶታል። ግቢ እንጂ።
ሰላም ነህ ኤልያስ?
ሰላም ጄሪ፣ ደህና ነሽ?
ከእስር ቤት ከባሰው ከእናቴ ቤት ወደ ጣቢያ እስር ቤት ተዛውሬያለሁ።
ቁጭ በይ ጄሪ።
አልቀመጥም። ለምን እንዳስጠራሽኝ ንገሪኝ።
ላስፈታሽ እፈልጋለሁ።
ምን ተገኘ?
እኔ ልውጣ።
ኤልያስ ቁጭ በል።
እሱም በስርቆት ወንጀል ተባብሮኝ ይሆን እንዴ?
የተባበረሽማ ታስሯል። መልካሙ መታሰሩን አውቀሻል?
አውቄያለሁ።
እና ምን ትያለሽ?
በእኔ ላይ እየሰራሽ ያለሽው ግፍ ይበቃሻል። የሰው ሰው አታሰቃይ ይልሻለሁ።
ክህደት አያዋጣሽም። መልካሙ ወንጀሉን አምኖ ከገባ በኋላ ያንቺ መካድ የትም አይደርስም።
እኔ 5 ሳንቲም አልወሰድኩብሽም። ይህንን ታውቂያለሽ።
ጄሪ፣ ዊንታና አንቺን ልታስፈታሽ ፈልጋ እኮ ነው የመጣችው። ጄሪ ብትፈች ይሻልሻል እኮ።
እንዳልዘረፍኳት አምና ካስፈታችኝ ጥሩ።
በሱ ላይ የማንደራደርም። የዘረፍሽኝን ወርቅ በሙሉ ለመልካሙ መስጠትሽን መስክሪና እኔ
አልመሰክርም። ዘርፋኛለች ብለሽ አይደል ያሳሰርሽኝ? በወንጀል ይቀጣለሁ። ያንቺ ይቅርታ አያስፈልገኝም።
ጥሩ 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 ነው። እንግዲያው ስራሽ ያውጣሻ።
ጄሪ፣ ለምን አንቺ እሺ አትያትም?
አንተ የምታውቀው የተነገረን ብቻ ነው አይደለም?
ነው እሱማ።
አምናሃል የተነገረህን?
እንጃ እኔ ግራ ገብቶኛል።
የፈለግከውን ማመን ትችላለህ። እኔ ግን ምንም ስላላጠፋሁ ያለችውን አልቀበላትም። ለመፈታት ብዬም መልካሙን አልወነጅለውም።
ጄሪና መታሰር ይሻልሻል?
አዎ ይሻለኛል።
ኤልያስ ተዋትና እንሂድ። ድሮ ምን ነኝ ጥፋተኛ? እሷን መለማመጤ። ና ተዋትና ገሃነም ትግባ።
ፋናዬ በድሉ እንድትከሰው እና አቶ በሻ ቢገፋፏትም ቀድሞውንም ትዳሬ ብሎ ስላልያዘው እንዲያውም አግብቶ ቁርጤን ልወቀው ብላለች።
በድሉ ባለው ባህሪ አዲሱስ ጋብቻ ይሳካለታል? ዘገየ ቀደም ሲል ለማንደፍሮ የገባውን ቃል ትቶ የሙዚቃ አልበም ሊሰራ ነው። ይህን ጉዳይ ማንደፍሮ እንደ መልካም ነገር ይቆጥርለት ይሆን? ዊንታና ልጇን የዘረፍሽውን ወርቅ ለመልካሙ መስጠትሽን መስክሪና ላስፈታሽ ብትላት አላደርገውም ብላታለች። ታዲያ ጄሪ በዚሁ ታስራ ልትቀር ነው? የመልካሙስ ጉዳይ? የተጫወቱልን መኮንን ለአከ እንደ አቶ በሻ፣ ፍሬህይወት አረጋ እንደ ወይዘሮ ዋጋዬ፣ ወርቅናት አለሙ እንደ ዊንታና፣ ኢየሩሳሌም ነጋ እንደ ጄሪ፣ ምስራቅ ተረፈ እንደ ወይዘሮ ውባለም፣ ንጹሕ ኃይሌ እንደ ፋናዬ፣ አብዱልሐኪም መሐመድ እንደ ኤልያስ፣ አማን ገብረ ማርያም እንደ ዘገየ፣ ወንጌል እሸቴ እንደ ደሳለኝ። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።